መስጂዳችን ውስጥ ካሉ ብርቅዬ ልጆች ውስጥ አንደኛው ነው። አላህ ይጨምርለት። ልጆችን በማስቀራት ከመስጂድ ከማይጠፉ፣ ጠዋት ከሰዓት ማታ በተቻላቸው መጠን ከሚጥሩ ወንድሞች ውስጥ አንዱ ነው። አላህ ይቀበለው፣ አላህ እስቲቃማውን ይስጠው። ትልቁ ነገር እስከ መጨረሻው ማስቀጠል ነው። ኢንሻአላህ ቀጣይ ፕሮግራማችን ደግሞ የሚሆነው ከኡስታዝ አላህ ጋር የተወሰኑ ቆይታዎችን እናደርጋለን። አንድ 10 ደቂቃ ኢንሻአላህ ከረመዳን ጋር እና ከቁርአን ጋር በተያያዘ የተዘጋጀበትን ርዕስ ኢንሻአላህ ወደኛ ያቀርብልናል።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ሰላም አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ማሻአላህ በጣም ነው የምታምሩት። طبتم وطاب ممشاكم وتبوأتم من الجنة منزلا። አሚን በሉ። ለቁርአን ብሎ እንደዚህ መሰብሰብ ትልቅ እድል ነው። በጣም ትልቅ እድል ነው። አላህ ይወደናል። አላህ ለዚህ ስለመረጠን ለአላህ ላቅ ያለ ምስጋና ልናደርስ ይገባናል። አልሐምዱሊላህ። ሰዎች ኮንሰርት፣ የሙዚቃ ኮንሰርት ተዘጋጅቶ ጠጠር መጣያ ቦታ ጠፍቶ ሌሊቱን ሙሉ እያበዱ ያሳልፋሉ፣ አላህን እያስቀየሙ አይደለም እንዴ? ራሳቸውን ክብራቸውንም እያስደፈሩ ሌሊቱን ሙሉ በኮንሰርት ያሳልፋሉ። ትንሹ ኮንሰርትንም ደግሞ ሰዎች ዛሬ በሱም busy ሆነዋል አይደል? በትንሹ ኮንሰርት ይገባናላ። ትንሹ ኮንሰርትም ደግሞ የኮፍያ የለበሰ ጥምጣም የለበሰ ኮፍያ ያጠለቀ ትንሹ ኮንሰርት አለ። አሁንም ከቁርአን ሰዎች ሊያስወጡን የሚችሉባቸው በርካታ ነገሮች አሉ። ነሺዳ ተብሎ፣ መንዙማ ተብሎ፣ የተለያየ ነገር ተብሎ ሰዎች ቁርአን ውስጣቸው ላይ ያለው ቁርአን እንዲወጣ እየተደረገ ባለበት ዘመን ላይ የባዩሽ አስተባባሪ ወጣቶቻችን ይህንን ነገር አዘጋጅተው በመጥራታቸው እናንተም ይህን ጥሪ ተቀብላችሁ መስጂዱ ማሻአላህ በዚህ መልኩ ውብ ሆኖ ዛሬ መገናኘታችን አላህ ምን ያህል ይደሰት ይሆን? ወላሂ ምን ያህል ይደሰት ይሆን አላህ? ቁርአን በጣም የሚያጅበው ነገር ይሄ ነው። أهل القرآن إن لله أهلين في الأرض፣ ለአላህ ቤተሰቦች አሉት ምድር ላይ። አንድ ጥያቄ ልጠይቃችሁ። እኔ የዓለማችን ላይ በጣም ቢሊዮነር የሆነው ባለሀብት የቢል ጌትስ ቤተሰብ እንደሆንኩ ታውቃላችሁ? ቤተሰቤ እንደሆነ ታውቃላችሁ? ዘመድ እንደሆንኩ አታውቁም? እስካሁን ድረስ በጣም ነው የምትገርሙት። እሺ የአላሙዲንስ ቤተሰብ እንደሆንኩ አታውቁም? አጎቴ እንደሆነ ምናምን ታውቃላችሁ? ለምን እንዳልኳችሁ ታውቃላችሁ? ሰው በሰውኛ ስልጣን ያለው ሰው፣ ጃህ ክብር ያለው ሰው፣ የሆነ ነገር ያለው ሰው የእሱ ቤተሰብ ነኝ የእሱ ቤተሰብ ነው ሲባል ለየት ያለ ክብር ይሰጠዋል አይደል? ቦታ ይሰጠዋል። ዛሬ የተሰባሰብነው ቁርአንን የሚያፍዙ ሰዎች ብቻ አይደሉም። ቁርአንን የሚቀሩ ብቻ አይደሉም። እዚህ ቤት ያለነው ሰዎች ሁላችንም የማን ቤተሰቦች ነን? የአላህ። የአላህ ቤተሰብ ከመሆን የበለጠ ምን አለ? ምንም እኮ የለም ወላሂ። አህሉላህ ብቻ ብሎ አላህ አልጨረሰው፣ አላቆመው። አህሉላሂ ወኻሰቱሁ፣ የአላህ ቤተሰቦች special ቤተሰቦች የሚባሉት የቁርአን ሰዎች ናቸው። Special ቤተሰብ ምንድን ናቸው? هم حفاظ القرآن፣ የመጀመሪያዎቹ ቁርአንን የሚሐፍዙ ወይም ያሐፈዙ ባለቤቶች፣ والعاملين عليها፣ በቁርአን ላይ የሚሰሩ፣ ቁርአንን የሚኖሩ፣ ቁርአንን የሚወዱ፣ ቁርአንን ስለወደድን ነው ዛሬ እዚህ ቦታ ላይ የተሰበሰብነው። ቁርአንን የሚወዱ ሰዎች የላቁ ናቸው። የአላህ ቤተሰብ ከሚባለው በላይ ሌላ ቃል መናገር ቃል ማባከን ነው። አልሐምዱሊላህ የአላህ ቤተሰብ አላህ አድርጎናል። ከአላህ ቤተሰብነት ደግሞ ፈቀቅ እንዳንል። ሰው ዛሬ በዘሩ ይኮፈሳል አይደለም? በስልጣኑ ይኮፈሳል፣ በሀብቱ ይኮፈሳል፣ በማንነቱ ይኮፈሳል። ከዚህ የበለጠ የሚያስኮፍስ ነገር የለም። የቁርአን ሰዎች ነን። አላህ እስከ መጨረሻው የቁርአን ሰዎች አድርጎ አላህ ይግደለን። መን ሁም ያ ረሱላላህ? ሰሃቦች ገርሟቸው ሰፍ ብለው የጠየቁት ጥያቄ ይሄ ነው። ማን ናቸው የአላህ ቤተሰቦች ደግሞ የሚባሉት? ይሄ ነው የአላህ መልክተኛ የመለሱት፣ የቁርአን ሰዎች ናቸው። ቁርአን በጣም የሚያጅበው ነገር ስንቀራው አጅር አለው፣ ስንሰማው አጅር አለው፣ ስንሰራበት አጅር አለው፣ ለሌላ ሰው ስናስቀራው አጅር አለው። በየትኛውም አህዋል ክብር ስንሰጥ፣ ለቁርአን አዘማ ትልቅ ቦታ ስንሰጥ የተቅዋ ምልክት ነው፣ አጅር አለው። ومن يعظم شعائر الله فإنها من تقوى القلوب። ለምንድን ነው ቁርአን ተቃጠለ ሲባል የሚያምን? ቁርአን ተቀደደ ሲባል የሚያምን ለምንድን ነው? ይሄ የአላህ ስብሐነ ወተዓላ የእስልምና መገለጫ የሆነ ነገር አንዱ ስለሆነ ነው። ኢማን ስላለን እኮ ነው ስለ ቁርአን የምንጨነቀው። ኢማን ከሌለንማ ምንም እኮ አይመስለንም። ስለዚህ የዚህ ባለቤቶች አሁንም አላህ ያደርገን። አላህ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ መሰላችሁ? አላህ ስብሐነ ወተዓላ إن الله ليرفع بهذا الكتاب أقواما፣ አላህ በዚህ በቁርአን ሰዎችን ከፍ ያደርጋል። ويضع به الآخرين፣ ሌሎችን ሰዎች ደግሞ በዚሁ በቁርአን ዝቅ ያደርጋል፣ ያዋርዳል። መከበር የሚፈልግ በቁርአን፣ መዋረድ የፈለገን በቁርአን። ቁርአንን ከፍ ያደረገ day to day ቁርአንን የሚቀራ ከሆነ፣ ለይል ተነስቶ ቁርአንን የሚያነብ ከሆነ፣ ቀን ቀን በቁርአን busy የሚሆን ከሆነ ይሄ ሰውዬ ሁሌ ከፍ ነው የሚለው። ከሰዎች በላይ ጃህ አለው፣ ክብር አለው። ይሄ ሰውዬ የበላይ ነው፣ ታላቅ ሰው ነው። ኸይርያ የሚገኘው እኮ ከቁርአን ጋር የተያዘ ነው። خيركم من تعلم القرآن وعلمه፣ ቁርአንን ተምሮ ያስተማረ ሰው ነው ምርጥ ሰው ማለት። ከእናንተ ምርጥነት የተገኘው በዚህ ነው። የእኛ ምርጥ ማለት ይሄ ነው። ቅድም ወንድማችን ሲቀራ لا خير في كثير من نجواهم፣ ከዚህ አይነት ስብስብ ሰዎች ተሰብስበው discuss ሹራ በሚያደርጉት ነገር ላይ አንድም ቦታ ላይ ኸይር የለም። ወላሂ ነው የምላችሁ፣ በዘፈን ይሁን በነሺዳም ይሁን በሌላ ነገር ሰዎች ቢሰባሰቡ ኸይር ሊያገኙ አይችሉም። አላህ የተናገረውን ነገር እንቀበል። ሶስት ነገሮችን አላህ ጠቀሰ። ኸይር ማግኘት ከፈለጋችሁ إلا من أمر بصدقة፣ ሰደቃ ስጡ፣ አውጡ፣ እንስጥ እስቲ፣ እናድርግ እስቲ፣ የቲሞች መንከባከቢያ፣ መስጊድ ማሰሪያ፣ አዛውንቶችን መጦሪያ ምናምን ነገር አውጡ ብሎ አንዱ ሲናገር ሌላው ሲያወጣ፣ በዚህ አይነት ስብስብ ላይ የተቀመጡ ሰዎች ሲቀሩ፣ أو معروف፣ ማዕሩፍ የተባለው كل معروف፣ ያው እያንዳንዱ ኸይር የተባለ ሁላ ማዕሩፍ፣ መልካም የተባለ ነገር ላይ ሁላ፣ ጥሩ የተባለ ነገር ላይ ሁላ የተሰባሰበ ሰው፣ የተቀመጠ ሰው ሲቀራ፣ أو إصلاح بين الناس፣ ወይም በሰዎች መካከል የተጣሉ ሰዎችን ለማስታረቅ የተቀመጡት ጉባኤ፣ እንደዚህ አይነት ሶስት ቦታዎች ላይ ለሶስት ጉዳዮች ላይ ከተቀመጡ ሰዎች የበለጠ ከነሱ ውጪ ኸይረኛ የሚባል ሰው የለም። አቀማመጣችን አጅር አለው። እዚህ ቦታ ላይ አሁን ተቀምጠን እንደተከበብን ታውቃላችሁ። መላኢካ ይከበናል። ፖሊስ አይደለም የሚከበን፣ በመላኢካ ተከበን ያለ ነው። አላህ ራሕመቱን ያፈስብናል። በራሕመቱ ጥላ ስር ነው ያለ ነው። አላህ وذكرهم الله فيمن عنده፣ እሱ ጋር ካሉት መላኢካዎች ጋር ስማችንን ከነ አባታችን ስም እያነሳ فلان ابن فلان፣ እገሌ የእገሌ ልጅ ይኸው ባዩሽ መስጊድ ላይ ቁጭ ብሎ ስለ እኔ እኮ ቁርአን እየሰማ ነው እየቀራ ነው ብሎ አላህ ያስታውሰናል። በዚህ ሰዓት ላይ፣ በዚህ ወቅት ላይ። ከዛስ መጨረሻ ላይ መላኢኮችን አላህ እያወቀ ይጠይቃቸዋል። ሀዲሱ ረዥም ስለሆነ ነው ያልገባሁበት። ለምንድን ነው የተሰባሰቡት ባሮቼ እዚህ ቦታ ላይ? ለምንድን ነው የተሰባሰብነው? ለምንድን ነው? የአላህን ራህመት ፍለጋ፣ ጀነትን ፍለጋ አይደለም? ነው ነው አይደለም? ነው። ከመካከል ላይ ሰላይ ሊኖር ይችላል። ሰላዩም ተቀመጥ፣ ቁጭ በል፣ ቁጭ በል፣ ለአንተም ሀዲስ አለ።
እንደዚህ የተቀመጡ ሰዎች ምን ፈልገው ነው ይላል አላህ። ጀነትህን ራህመትህን አይተውታል ወይ? ጀነቴን አይተነዋል? አላየንም። ما رأوها አላዩዋትም። فكيف لو رأوها ሳያዩዋት የጀነቴ ጉዳይ እንደዚህ ካስጨነቃቸው ቢያዩዋት ኖሮ ጀነቴን እንዴት ሊሆኑ ነበር? لو رأوها أشد لها رغبة ቢያዩዋትማ ከዚህ የባሰ ቦታም አይበቃንም ነበረ። ከዚህ የባሰ እንጨናነቅ ነበረ። ታዲያ እሺ ከምንድን ነው የሚጠበቁት? ከጀሃነም። ጀሃነምን አይተው ነው የፈሩት? አይደለም፣ አላዩዋትም። ቢያዩዋትስ ኖሮ ቢያዩዋትማ ከዚህ የበለጠ አንተን ይፈሩ ነበር። أشهدكم ስሙ በደንብ፣ እናንተም ምስክር አድርጊያችኋለሁኝ፣ እዚህ የተሰበሰበውን ሁሉንም ምሬዋለሁ፣ ወንጀሉን አብሼለታለሁ ይላል አላህ። አላህ ያድርገን፣ አላህ ያድርገን። ከዛ ከመካከል ላይ መላኢካ ይነሳና ጌታዬ ወይ አንዱ እኮ እንደው ዝም ብሎ እግረ መንገድ መንገድ ጥሎት የመጣ ሰው አለ። እግረ መንገድ የተቀመጠ፣ ለመሰለል የተቀመጠ፣ ለሸር የተቀመጠ ይኖራል። ያላችሁም ካላችሁ አላህ ሂዳያ ይስጣችሁ። አሚን በለዋ። ምን እንደሚል ታውቃለህ? አላህ እሱን አውጡትና እሱን ወደ ጀሃነም ወርውሩት አይልም። አዛኝ አይደል አምላካችን? ሁወ ሚንሁ እሱ ከነሱ ጋር ነው። ላ የሽቃ ጀሊሱሁም ከነዚህ አይነት ብርቅዬ ባሮቼ ጋር ተቀምጦማ እሱም አይጠምም፣ አብራችሁ እሱንም ጻፉት ወደ ጀነት ይላል አላህ። ቁሙ መግፉረን ለኩም ተነሱ። አሁን ኢሻ አዛን ሲል እንጨርሳለን አይደለ? ተነሱ፣ ወንጀላችሁ ተምሮላችኋል። መማር ብቻ አይደለም፣ ቀድ ቡዲለት ሰይአቲኩም ቢልሐሰና እስካሁን የሰራችሁት ወንጀል ወደ ሐሰና ተቀይሯል፣ ወደ ኸይር ነገር ተቀይሯል። አላህ ይቀይራል። አላህ ይቀይርልን። ይህን የምናገኝ አላህ ያድርገን። የቁርአን ሰዎች አላህ ያድርገን። እሺ 9 ደቂቃ ይቀረኛል። ትንሽ አለፍ አለፍ አድርጌ ላንሳ። ቁርአንና ረመዳን የሚያስተሳስራቸው ነገሮች አሉ። አሁን ቁርአን